የክልሉን ሕዝብ ሰላምና ደህንነት ለማረጋገጥ የተጀመረው የውይይትና የድርድር አውድ ሊሰፋ እንደሚገባ የሃይማኖት አባቶችና የሀገር ሽማግሌዎች ተናገሩ። በባህር ዳር ከተማ በተለያዩ ክፍለ ከተሞች የሃይማኖት አባቶችና የሀገር ሽማግሌዎችን ያሳተፈ የሰላም ውይይት መድረኮች ተካሂደዋል። ተጨማሪውን ከአብዮት ከፋለ እንከታተል።
በክልሉ ሰላምን ለማስፈን በሚደረገው ጥረት የሕዝቡን ተሳትፎ ማረጋገጥ ዓላማ ያደረጉ ተከታታይ መድረኮች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ እየተካሄዱ ነው። በባህር ዳር ከተማ አጼ ቴዎድሮስ ክፍለ ከተማ በተካሄደ የሃይማኖት አባቶችና የሀገር ሽማግሌዎችን ያሳተፈ የሰላም መድረክም በክልሉ የተከሰተው ግጭት የክልሉን ሕዝብ ተጠቂ እያደረገ በመሆኑ ተፋላሚ ኃይሎች ለሰላም ቅድሚያ በመስጠት ሕዝባዊነታቸውን ሊያረጋግጡ እንደሚገባ ተሳታፊዎች ገልጸዋል።
የአንድ ቦታ የሚደፈር ጀግናው ሲጠፋ ነው። ጀግና ያለበት ቦታ ማንም አይደፍረውም። ሀገራችን ኢትዮጵያ ደግሞ እንዲህ በአንድ ላይ ሲሆኑ ጀግኖች ሁላቸውም ያስፈልጉናል። የሁላቸው ጀግኖች መሞት፣ የሀገራችን የኢትዮጵያ ጀግኖችን ማጣት ለሀገራችን ጥሩ መልካም አይመጣም። ሰላም አስፈላጊ ነው።
ወደ ጫካ የሚወጡት ወንድሞቻችን መንግስትም ደግሞ ያለውን ይሄ ነው ችግሩ የሚባለውን ተቀብሎ እነሱም ወደ ጫካ የወጡት ወንድሞቻችን ተመልሰው ያለውን በውይይት ፈቶ በሰላም መኖር አስፈላጊ ነው።
ወንድም ወንድሙን እየገደለ ነው ያለው። በጣም የሚያሳዝን ነገር ነው ያለውና ከዚህ የተነሳ እንግዲህ ምንድነው መሆን ያለበት? ጫካ የገቡ ወንድሞቻችን ጥያቄያቸው ግልጽ ነው። የአማራ ሕዝብ ጥያቄ ነው፣ እውነት ነው። ነገር ግን ሰላማዊ በሆነ መንገድ ሶስተኛ ወገንም ካስፈለገ ሶስተኛ ወገን ባለበት ሰላማዊ የውይይት መድረክ ሊዘጋጅ ይገባል የሚል እምነት አለኝ።
የግጭቱ መራዘም ክልሉንና ሕዝቡን ለባሰው ውስብስብ ችግር የሚዳርግ በመሆኑ የሰላም ጥሪውን በመቀበል ችግሮችን በውይይት ለመፍታት ሁሉም አካል በጎ ምላሽ እንዲሰጥም ጥሪ አቅርበዋል።
በእውነት ኑልን ወንድሞቻችን፣ አትገዳደሉብን፣ እንፈልጋችኋለን። ሀገራችሁ ኢትዮጵያ ትፈልጋችኋለች፣ ሕዝብ ይፈልጋችኋል። ኑ ተሎልን፣ ወደ ሰላም ኑ። በሰላም እናንተም ልጆቻችሁ እንድትመሩ ሀገራችሁ እንድትጠብቁ ታስፈልጉናላችሁ። ወደ ሰላም ኑ ነው የምል እኔ።
ሀገራችን ኢትዮጵያ በሰላም የታወቀች ናት። ሰሃቦች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ግፍና ጭቆና ሲደርስባቸው ሀበሻ የሰላም ሀገር ናትና አንድም የማይበደልባት ሀገር ናትና ሄዳችሁ ጊዜውን አሳልፋችሁ ኑ ብለው የላኩባት ሀገር ናት። ስለዚህ ይህንን ታሳቢ አድርገን የድሮውን ሰላማችንን እንድናስቀጥለው በጫካ የወጡት ወንድሞቻችንም ሆነ እዚህ ደግሞ መንግስቱም የነሱን የተበደልን የሚሉትን ተገፋን የሚሉትን ነገር አስተካክሎ ተወያይቶ ተፈቶ ሁሉም በሰላም እንዲኖር ስል አስተላልፋለሁኝ።
አንድ ዓመት አስቆጥረናል በጦርነት። ከዚህ በኋላ አንድ ዓመት ብንቀጥል አገራችን ወዴት እንደምትሄድ መገመት ያስቸግራል። ጎረቤቶቻችን ሱዳን፣ እነ ሱዳን ያሉበትን ሁኔታ እናውቃለን። ዛሬ በጣም በከፍተኛ ችግር ውስጥ ናቸው። ወደኛ እየጎረፉ ነው ያሉ። የእኛ ሲቀጥል እንግዲህ ምን ልንሆናለን ከአንድ ዓመት በኋላ? ይህንን ቆም ብለን ሁላችን ልናስብ ይገባል። የታጠቁ ወገኖቻችን፣ የታጠቁ ወንድሞቻችን ይህንን ሊያስቡት ይገባል።
በባህር ዳር ከተማ አስተዳደር የአጼ ቴዎድሮስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ተዋባን ላይ የክልሉን ሰላም በዘላቂነት ለማረጋገጥ የክልሉን ሕዝብ ያሳተፉ ተከታታይ መድረኮች በየደረጃው ተጠናክረው እንደሚቀጥሉ ገልጸዋል።
ስለ ሰላሙ ጉዳይ መወያየት አለብን። ሰላሙ ሲኖር ደግሞ አገልግሎት አሰጣጡም የልማት ስራዎችም ባቀድናቸው ልክ ይሄዳሉ። ህብረተሰቡ ባለቤት እንዲሆን፣ ወጣቱ ባለቤት እንዲሆን፣ የሃይማኖት አባት ባለቤት እንዲሆን፣ ነጋዴውም ጭምር ጀምረነዋን እየቀጠለ ነው። ህብረተሰቡም ደህና በየራሱ አደረጃጀት የተሻለ ከዚህ በፊት መጥቶ የማያውቅ በዚህ ውይይት የፈለገውን ሀሳብ እንዲያነሳ በሀሳቡ ላይም እኛም ምንም እንትን የምንለው የለም። ሀሳቡ እንዲይዝ ዋናው ታርጌታችን ሰላሙ ላይ ያለውን አቋም ነው ህብረተሰቡ ጋር እየፈለግን ያለ ነው።
በክልሉ ሰላምና መረጋጋት እንዲሰፍን የበኩላቸውን ኃላፊነት እንደሚወጡም የመድረኩ ተሳታፊ የሃይማኖት አባቶችና የሀገር ሽማግሌዎች ገልጸዋል።